ወይኔ አብርሽ ለተመታው ጥፊ እኮ እኛ ደነገጠን። ለሁለተኛ ጊዜ ለሜሮንና ለዳኒ ይዞት የመጣው ፖሊስ ራሱን በጥፊ አሽቀንጥሮ ከሜሮን ግቢ ያስወጣው። ሩታ አሁንም አብርሽን አላገኘችውም። አብርሽ የሰራው ስራ ምንም ሳይመስለው ከፍቅር ጋር መስራቱን ቤትሽ ቤቴ ነው፣ ቤቴ ቤትሽ ነው እንዳላት መቼም አንለያም ብሎ የልጅነት የፍቅራቸውን ስጦታ ተቀብሎ ሩታ በረኪና ስጠጣ ማምጣት ምን ይሉታል? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተመልካቾች እንዴት ናችሁ? ሰላም ናችሁ? መቼም ሴት ልጅ ስትገፋ ደስ አይለንም። እኔም ድሮ ከሴቶች ጎን ነኝ። እኔ ሜሮንን አደንቃታለሁ። ሴት ልጅ ላይ ባርክ ሄድን ነው እየተዝናናን ነው፣ እሷ ስለተጎዳች ላባብላት ነው እያሉ የራስን ሴት አስቀምጦ ከሌላ አይደለም ሄዶ መዝናናት መጻጻፍና ማውራትም አይቻልም። ማጽናናትን እሷን ማጽናናት ከቻለ ራሱ ከፈለገ ከሩታ ጋር መሄድ ነበረበት ያኔ ማለት ነው። ያኔ ያጠፋው ጥፋት ነው ዛሬ ለአብርሽ ዋጋ ያስከፈለው ያለው። መቼም ሩታ በረኪና ጠጥታለች ሲባል ያው subscribe እንዳይነሳበት ብሎ ነው ሜሮን ቤት የሄደው እንጂ እሱማ የድሮ ፍቅሩን ያጣጣመ ነው። ፍቅርን ተቀብሎ ሽክ ብሎ እንዴት ነው አምሮብኛል ምናምን ብሎ አረተው ሩታ እንዳትሄጂ እሺ፣ አትስደባት፣ ሜሮን አትስደባት፣ ጀግና ናት ሜሮን። ብቻ ሜሮን ማለት ነው ፖሊሱን ወደ ውስጥ አስገብታ ኮርክማ ነው መሰለኝ ያመጣችሁ። ልክ እዛ ሄዶ ሩታን አይቻለው ብሎ ሲመጣ ሩታ እኮ የለችም፣ ባዶ ቤት ነው። እንደዛ ብሎ ሲመለስ በአንድ ጊዜ አልተቀየረም መሰላችሁ? ፖሊሱ ምን አድርጋው ነው? እሷ ኮርክማው ነው የሚሆነው ወይ ከኋላ በእርግጫ ብላው ነው የሚሆነው። የሜሮን ነገር አይታወቅም። ጀግና ሴት ጎበዝ፣ ለሴቶች የቆመች ራሳችሁን አስከብሩ ሴቶች። ወንድ ልጅ እንደዚህ ነው፣ ቆፍጠን ስትይ ራስሽን መብትሽን ስታስከብሪ እንጂ ስታለቃቅሺ ምናምን ምናምን አይመችውም። እንደውም በረኪና ለምን ጠጣሽ? እንደውም natural የሆነ ውሃ የህፃናት ፈልገሽ መጠጣት ነው ያለብሽ ራስሽን ለመንከባከብ። ሞኝነሽ እንዴ ሩታ፣ ራስሽን ጠብቂ፣ ዘና በይ፣ ፈታ በይ፣ ለብሰሽ ከሌላ ሰው ጋር ለማስቀናት መውጣት ነው እንጂ የምን ማለቃቀስ የምን መታመም ነው? ወንድ ብሄድ ሌላ ወንድ ሸግዬ ሸጋ ሸግዬ ይመጣልሻል። እሺ ሰምተሻል? ይህንን ቪዲዮ ለሩታ አድርሱልኝ። መልካም ቀን ይሆንላችሁ። መልካም ጁምአ ይሆንላችሁ። ውድድ እናደርጋችኋለን። ቤቱን subscribe በማድረግ ለቤተሰብ፣ ለዓለም፣ ለሌሎች ሴቶች አድርሱ።